ውድ ጓደኞቼ፣ አንድ ሰው ከመሞቱ ከ40 ቀን በፊት ምን አይነት መልእክት ከአላህ ዘንድ እንደሚደርሰው ታውቃላችሁ? በዛ ጊዜ ይህ ሰው ምን አይነት ህልሞችንስ አዘውትሮ ማየት ይጀምራል? ከሰባቱ ሰማይ በላይ ከአላህ ዙፋን ስር አንድ ትልቅ ዛፍ አለ። በቅጠሉም ላይ የሟቹ ሰው ስም ተጽፏል። ከዛስ የሞት መላኢካው ይህንን ቅጠል ምን ያደርገዋል? በሞት ሰዓትስ መላኢካዎች በመሞት ላይ ላለው ሰው የሚነግሩት አምስት ቃላቶች ምንድን ናቸው? የዛሬው ቪዲዮአችን በጣም ጠቋሚ ነው። ስለዚህ ከመጀመራችን በፊት ይህንን ቪዲዮ like ያድርጉ። በ comment ሳጥኑም ውስጥ ሱብሃነላህ በማለት ጻፉ። አሰላሙ አለይኩም የተከበራችሁ ተመልካቾቻችን፣ ኃያሉ አላህ በቅዱስ ቁርአን ላይ በሱራ አልሙእሚኑን ላይ እንዲህ ሲል አውጇል። የፈጠርናችሁ ለከንቱ መሆኑን እናንተም ወደኛ የማትመለሱ መሆናችሁን ጠረጠራችሁን? ለከንቱ የፈጠርናችሁ መሰላችሁን? ይላል። ውድ ተመልካቾቻችን፣ የምንኖርበት ዓለም ማታለያ እንጂ ሌላ እንዳልሆነ ታውቃላችሁ። ቆንጆና አማላይ የምትመስለው ይቺ ዓለም አይናችን ላይ የተጋረደች መጋረጃ ሂጃብ ብቻ ናት። ከዚህ መጋረጃ ጀርባ በጣም አስፈሪና አሳዛኝ የሆነ ገሃድ አለ። ውድ ጓደኞቼ፣ ሰው ሲሞት ከአይኑ ላይ ሂጃቡ አይነ እርግቡ ይነሳለታል። በዚህም አዲስ ዓለምን ያያል። በእርግጥ ይህ ዓለም እውነተኛውና ትክክለኛው ዓለሙ ነው። ይህችን ቆንጆ የምትመስል ዓለም ሁሉም ሰው ጥሎ ወደ እውነተኛ ዓለሙ መሄዱ ጥርጥር የለውም። ሰውየው አንዴ ወደዛኛው ግዛት እንደገባ ወደዚህኛው ዓለም ድጋሚ መመለስ አይችልም። አንድ ሰው በአክብሮት የተከበሩትን ኸሊፋ አልይን ቀረባቸውና እንዲህ ሲል ጠየቃቸው። አሚሩል ሙእሚኒን፣ አንቱ የአማኞቹ መሪ፣ ትናንትና የሞተ ጓደኛ ነበረኝ። ለበርካታ ቀናቶች በቅርቡ የሚሞት ሰው ይመስል ነበር ያወራ የነበረው ነገር። ስለዚህ እኔ ጥያቄ ሰው ሞቶ ሲቀርበው ይሰማዋል የሚል ነው። የተከበሩት አልይ ረዲየላሁ ተዓላ አንሁ እንዲህ አሉት፣ አንተ የአላህ ባሪያ አስታውስ፣ ኃያሉ አላህ መለኩል ራን በዓላሜ መለኩት በዓላሜ ቢያና በዓላሜ አርዋ መሃል ለሁሉም የሰው ልጆች ማድረጉን አስታውስ። ይህም የሰው ልጆችን ስለሚመጣው አደጋ መቅሰፍትና ፈተና ቀድሞ ያስጠነቅቃል። ሰዎች የዓለማዊ ሕይወት ፍጻሜ ሞት ይመስላቸዋል። ነገር ግን ሞት ከአንድ ሕይወት ወደ ሌላ ሕይወት የሚደረግ ሽግግር ነው ካለ በኋላ ጨመረና ኃያሉ አላህ ባሮቹን በጣም ይወዳል። ስለዚህ የሞት ፍርሃታቸውን ለመቀነስ ኢልሃም ወይም የሚያነቃቃ ህልም ይልክላቸዋል። በእነዚህ ህልሞች አማካኝነት ሞት የአዲስ ሕይወት ጅማሮ መሆኑን ይረዳሉ። የሞት ፍርሃቱም ይቀንሳል። ይህ እድልም ለሰውየው ለኃጢአት ንስሐ የሚገባበትን አጋጣሚ ይፈጥርለታል። በዚህም አንድ ሰው ከአንድ ሀገር ወደ ሌላ ሀገር ለመሄድ እንደሚዘጋጀው እርሱም ነፍሱን ያዘጋጃል። የተከበሩት አልይ ረዲየላሁ ተዓላ አንሁ እንዲህ ሲሉ ያብራራሉ። ከሞት በፊት ሰዎች ከአንድ ሀገር ወደ ሌላ ሀገር ሲጓዙ ያልማሉ። ልብሳቸውም ነጭ ይመስላል። እንደ ዘመዶቻቸው ወይም ሟች ወላጆቻቸው ያሉ የሕይወት አጋሮቻቸው ወደ አዲሱ ግዛታቸው ሊወስዷቸው ይመጣሉ። በህልሙ ውስጥ ሟች ዘመዱ በዚህ ግዛት ላይ ያለህ ጉዞ አብቅቷል፣ ወደ ሌላ ሀገር እንወስድሃለን ይሉታል። በህልማቸው ሟች ዘመዶቻቸውን ማየት ለሰውየው ድፍረትን በመስጠት የሞት ፍርሃቱን ይቀንስለታል። ከዛም ሰውየው አልይ ረዲየላሁ ተዓላ አንሁን ይጠይቃል። ይህ ሰው ይህንን ህልም ሲያይ ያየው ህልም ኢልሃም ህልም ይሁን ከሰይጣን ይሁን እንዴት ሰውየው ይህንን ህልሙን ማወቅ ይችላል? የተከበሩት አልይ ረዲየላሁ ተዓላ አንሁም እንዲህ ሲሉ ይመለሱለት። ሰውየው ህልሙን ካየ በኋላ ፍርሃት ወይም ስጋት ካደረበት እንግዳውስ ያየው ህልም ከሰይጣን ነው ማለት ነው። ህልሙ ሰላምን ካመጣለትና የሞት ፍርሃቱን ከቀነሰለት እንደዚሁም ፍቅርንና መረጋጋትን በልቡ ውስጥ ካነሳሳለት እንግዳውስ ከመለኮታዊው የተነሳ ህልም አይቷል ማለት ነው። ውድ ጓደኞቼ፣ ከኃያሉ አላህ ዙፋን ስር ሲድረቱል ሙንተሃ የምትባል አንዲት ትልቅ የቁርቁራ ዛፍ አለች። ስፋቷ ከሰው ልጅ ምናብ በላይ ነው። ቅጠሏም በፍጥረተ ዓለሙ ላይ የተፈጠሩትን ነገሮችና በምድር ላይ የተፈጠሩትን የሰው ልጆች ቁጥር ያህል ይበዛል። በእያንዳንዱ በእነዚህ ቅጠል ላይ የእያንዳንዱ ነፍስና ፍጥረት ስም ተቀርጾበታል። ውድ ተመልካቾቻችን፣ በሐዲስ እንደተተረከው የአንድ ሰው ሞት ሲቀርብና የተሰጠው የዕድሜ ዘመን ሲገባደድ ከመሞቱ ከ40 ቀናቶች ቀደም ብሎ ከዚህ ዛፍ ላይ ቅጠሏ በመላእኩ አዝራኤል ዓለይሂ ሰላም ፊት ትወድቃለች።
በቅጠሏም ላይ የሚሞተው ሰው ስም ተጽፎበታል። የሆነን ሰው ስም የያዘች ቅጠል ከሲድረቱል ሙንተሃ ወይም ከቁርቁሯ ዛፍ ላይ ስትወድቅ በሰማይ ላይ ያሉት መላኢካዎች ሁሉ ያንን ሰው ሙት በማለት መጥራት ይጀምራሉ። ከእውነተኛ ሞቱ ከ40 ቀን በፊት ጀምሮ በመላኢካዎች መዝገብ ላይ የሰውየው ስም ሟች በሚል ይመዘገባል። ውድ ጓደኞቼ፣ ቅጠሉ የወደቀበት ሰው በዓለም ላይ ለተጨማሪ 40 ቀናቶች ይኖራል። እነዛ 40 ቀናቶቹ ሲያልቁ የሞት መላኢካው ወደ ሰውየው ጋር ይመጣና ከፊቱ ይቀመጣል። በዛ ጊዜ ሰውየው በበሽታ እየተሰቃየ ድንገት የሞት መላኢካውን ያየዋል፣ ይፈራልም። ማነህ አንተ ሲልም ይጠይቀዋል። የሞት መላኢካውም እንዲህ ሲል ይመልስለታል፣ እኔ መለኩል ሞት ነኝ፣ ነፍስህን ለመውሰድ ነው የመጣሁት። ውድ ጓደኞቼ፣ ይህንን ሲሰማ በመሞት ላይ ያለው ሰው ፊቱን ያዞራል፣ አይኑም እንደ ድንጋይ ይጠጥራል። ከዛም መላኢካው መለኩል ሞት እንዲህ ይለዋል፣ አላወከኝም? የልጆችህንና የወላጆችህን ነፍስ የወሰድኩት እኔ ነኝ። ዛሬ ደግሞ የአንተን ነፍስ የምወስድበት ጊዜ ደርሷል። ካንተ በፊት ሞትን የቀመሱትን ልጆችህንና ዘመዶችህን በቅርቡ ታያቸዋለህ። ካንተ በፊት የነበሩትን ያጠፋው ሞት እኔ ነኝ። ምንም እንኳ ከአንተ በላይ ሀብታሞች፣ ከአንተ በላይ ጠንካሮች የነበሩ ቢሆንም። ከዛም የሞት መላኢካው ሰውየውን እንዲህ ሲል ይጠይቀዋል፣ ዓለምን እንዴት አገኛት? በመሞት ላይ ያለው ሰው ይመልሳል፣ ዓለምን አታላይና ውሸታም ሆና አግኝቻታለሁ ይለዋል። ከዛም በኃያሉ አላህ ትእዛዝ ዓለም ከፊቱ ትታየውና እንዲህ ትለዋለች፣ አንተም ቢተኛ ጌታህን ምንኛ ልታዘዝም አልከው። ምን ያህል ኃጢአቶችንስ ፈጸምክ? ምን ያህል ሰዎችስ መከሩ? ግን አንተ ማንንም አላዳመጥክም። በዚህ ዓለም ላይ ለዘለዓለሙ የምትኖር መስሎህ ነበረ። ሞት የማያገኝህ መስሎህ ነበረ። አሄራውን ችላ ብሎ በኃጢአት ውስጥ ሰምጦ ዕድሜ ልኩን የወደዳት ዓለም በመሞት ላይ ላለው ሰው እንዲህ ትለዋለች፣ ከአንተም ከሥራህም ነፃ ነኝ። ከዛም በአላህ ትእዛዝ ሀብቱ በፊቱ ይመጣና እምቢተኛው ሕጋዊ ባልሆነና በተከለከለ መንገድ ነው የሰበሰብከኝ፣ ያዋልከኝም በኃጢአት መንገድ ላይ ነው። በተቸገሩትና በድሆች ላይ ብታውለኝ ኖሮ ዛሬ ጠቅምህ ነበር ይለዋል። ውድ ወዳጆቼ፣ ከዛም በመሞት ላይ ያለው ሰው ምላሱ ጸጥ ይላል። ምላሱ ዝም ሲል አራት መላኢካዎች ይመጡና የሰላም ሰላምታ ያቀርቡለታል። የመጀመሪያው መላኢካ ሲመጣ በመሞት ላይ ያለውን ሰው ሰላምታ ያቀርብለትና እንዲህ ይለዋል፣ አንተ የአላህ ባሪያ፣ በርዝቅህ ላይ የተመደብኩት መላኢካ እኔ ነኝ። ምድርን ከምስራቅ እስከ ምዕራብ ምግብ ባገኝልህ ብዬ ፈለግኩኝ፣ ግና አንዲት ጉርሻ እንኳ ላገኝልህ አልቻልኩም። ከዛም ሁለተኛው መላኢካ ይደርስና ሰላምታ ሰጥቶት እንዲህ ይለዋል፣ አንተ የአላህ ባሪያ፣ በውሃህ ላይ የተመደብኩት መላኢካ እኔ ነኝ። የምትጠጣው ውሃ ባገኝልህ ብዬ በምድር ላይ ከምስራቅ እስከ ምዕራብ ድረስ ፈለግኩኝ፣ ግና አንዲት ጠብታ እንኳ ላገኝልህ አልቻልኩም። ከዛም ሶስተኛው መላኢካ ይመጣል። ሰላምታ ያቀርብለትና እንዲህም ይለዋል፣ አንተ የአላህ ባሪያ፣ በትንፋሽህ ላይ የተመደብኩት መላኢካ እኔ ነኝ። በምድር ላይ ከምስራቅ እስከ ምዕራብ ትንፋሽህን ፈለግኩልህ፣ ግና አንዲት ትንፋሽ እንኳ ላገኝልህ አልቻልኩም። ከዛም አራተኛው መላኢካ ይመጣል። ሰላምታ ያቀርብለትና እንዲህ ይለዋል፣ አንተ የአላህ ባሪያ፣ በዕድሜ ወሰንህ ላይ የተመደብኩት መላኢካ እኔ ነኝ። ሙሉ ምድርን ከምስራቅ እስከ ምዕራብ ድረስ የተመደበልህን ጊዜ ባገኝልህ ብዬ ፈለግኩኝ፣ ግና የቀረችን አንዲት ቅጽበት እንኳ ላገኝልህ አልቻልኩም። ከዛም ስራዎችን የመመዝገብ ኃላፊነት ያላቸው ሁለት መላኢካዎች ከፊቱ ይመጡና የሥራ መጽሐፉን ያቀርቡለታል። በመሞት ላይ ያለው ሰው መጽሐፉን ባየ ጊዜ ከዓይኖቹ ላይ እንባው ይፈሳል። በፍርሃት ዙሪያውን ይመለከታል። የራሱን መጽሐፍ ለማንበብ ያመነታል። ከዛም በአላህ ትእዛዝ የሞት መላኢካው ነፍሱን ይይዛታል። በዚህ መንገድ ዓለም ሁሉ ነገር ናት ብሎ የሚያስበው ሰው ጥሏት ወደ እውነተኛ መኖሪያው ይመለሳል። ሟቹ ጻድቅ ሰው ከሆነ፣ ጥሩ ሰው ከሆነ መቃብሩ ከጀነት አጸድ የሆነ የአትክልት ስፍራ ይሆንለታል። ነገር ግን ኃጢአተኛና የአላህን ቃል የማይታዘዝ ከሆነ ከጀሃነም ጉድጓድ የሆነ ጉድጓድ ይሆንበታል። ኃያሉ አላህ ትክክለኛውን ስራ መስራት የምንችልበትን ችሎታ ይስጠን። ለነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ባለን ፍቅር የተሞላ ሕይወትና ሞትም ይስጠን። አሜን።